በኦሮሚያ አንድ ህንፃ ተመርቋል ተብሎ 22 ሊቃነ ጳጳሳት ተግተልትለው ሄደዋል። ሹመት ሲደረግ እንደዛ ካለቀስን የአስተምሮ ልዩነት የመጣበት ጎጃም ላይ ህንፃው ቤተ ክርስቲያን ነው፣ ታቦት ገብቶ ይቀደስበታል። ከኦሮሚያ ይልቅ ጎጃም አስፈሪ ሆኗል። የቤተ ክርስቲያን ልጅ ነን የሚሉ ከሃዲያን ቤተ ክርስቲያንን እየበሉብን ነው። ቅባቶችን አውግዞ ለይቶ አንጥሮ ማሰናበትና በፍጥነት ከጣት ላይ መቁረጥ ሲገባ ቅዱስ ሲኖዶስ ለምንድን ነው ዝምታን የመረጠው? እኔ ደግሞ ቤተ ክህነቱን የሚበጠብጡ ሰዎች ሆዳቸው ያብጣል፣ ጭንቅላታቸው ይደነድናል። ምንድን ነው ነገሩ? 22 ሊቃነ ጳጳሳት ለአንድ G+5 ህንፃ ምረቃ ለምንድን ነው የሄዱት? ለቤተ ክርስቲያንም ለሀገርም ለሕዝብም ጠር የሆኑ ግለሰቦች ከቤተ ክህነቱ ይነጠቁልን። በአንድ በኩል የነገ የቤተ ክርስቲያን ተተኪ የአብነት ተማሪዎች ጎጃም ላይ የጥይት ሐሩር ሆነው ሲነዱ አይተናል። ቅድስት ቤተ ክርስቲያንን ለማነጽ መሰረት ላይ የሌለ ሁሉ ጉልላት ላይ አምሮ ተኳኩሎ የሚመጣ ጉድ በዝቶብን፣ እዚህ ያለው ግን ከኦሮሚያ ይብሳል። አስተዳደርም አስተምሮም እንገነጥላለን፣ እንወርሳለን። ክብሩን ማዕረጉን ወስደው ቤተ ክርስቲያን ስትፈልግ ትሰንጠቅ የሚሉ አባቶች ያሉበት እንደሆነ እናውቃለን። 21 ሊቃነ ጳጳሳት ተግተልትለው ከሄዱ 21 ሀገረ ስብከቶች አባት አልነበራቸውም። አያሳዝን? ልብስ ቤት፣ ምግብ ቤት ምናምን ለሚሆን ህንፃ ምርቃት ግን 22 ሊቃነ ጳጳሳት ተገኝተዋል። ከኦሮሚያው የባሰ ያለበት አንድ ምክንያት ነው። ኦሮሚያው ላይ ፖለቲካው ነው የፈጠረው። ለመሪዎቻችን ጭምር መፍትሄ ይሆናሉ ብለን የምናስብ ለመሪዎቻችን ጭምር እንቅፋት የሆኑ አባቶችን እያየን የአስተምሮ ልዩነት የምንፍቅና ህይወት ጎጃም ላይ ስር ሰዷል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው እየተከታተላችሁ ያላችሁት። ጋዜጠኛ ነጋሽ በዳዳ ነኝ፣ ከእናንተ ጋር ቆይታ እናደርጋለሁ። ዛሬም በጣም እጅግ አስፈሪ የሆነውን ጉዳይ ወደ ቤተክርስቲያናችን ገብቷል። ያንን ጉዳይ ምንድን ናቸው የሚሉትን እናነሳለን። እጅግ በጣም አስፈሪ እንግዲህ የሶስቷን ቀን ማቅ ካለበሱንም በላይ ዛሬም ደግሞ ስንት ቀን ሊያለብሱን እንደሆነ አላቅም። ቤተክርስቲያናችን ላይ አስፈሪና አስቀያሚ ነገር ተጋርጦበታል። እሱን እንመለከታለን። አሁን የያዝነው ወር በራሱ እንግዲህ ቅዱስ ሲኖዶስ ምልዓተ ጉባኤው ወይም ደግሞ ርክበ ካህናቱ የሚደረግበት ጊዜ ስለሆነ ስለዛ በደንብ እንጮሃለን፣ እናለቅሳለን። የሚሰሙን ከሆነም ደግሞ እንደዚሁ እንጠራለን ማለት ነው። የኦሮሚያ የሆነውን ጉዳይ ተመልክተን ነበረ። ዛሬም እኛ ቆመ የምናለቅሰው ኦሮሚያ ላይ ነው። ከኦሮሚያ ተሻግሮ ጎጃም አስፈሪው ነገር እየተሰማ ነው። ጎጃም ላይ ምን አለ ብለን እሱን እናነሳለን። ሄድ ስንልም ደግሞ በምስራቅ ሸዋ ሀገረ ስብከት በብፁዕ አቡነ ሳዊሮስ የሚመሩት ማለት ነው፣ በሀገረ ስብከታቸው ላይ አንድ ባለ አምስት ወለል ህንፃ ተመርቋል። ለዛ ህንፃ ምርቃት ወደ 22 ሊቃነ ጳጳሳት ተገኝተዋል። ፖለቲካን የገፋቸው ህንፃው መመረቁ አስደስቷቸው ነው ወይስ የቤተ ክርስቲያን ግልጋሎት የሚሰራበት ተደስተው ነው? አሊያስ ለሐዋርያ አገልግሎት ነው ወይ? 12 ሊቃነ ጳጳሳት ሰልፍ ሰርተው ረድፍ አበጅተው አስፈሪ ግርማ ሞገሳቸውን በዛች ጠባብ ከተማ ውስጥ ያንጸባረቁት ምንድን ነው እሱ የሚለውን ይሄንን ለይተን እንመለከታለን። ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ስለምትሆኑ ሁሉ ከልብ አመሰግናለሁ። ቀደም ሲል እንግዲህ ነግሬያችኋለሁ። እጅግ በጣም በሚያስደነግጥ መልኩ በኦሮሚያ አንድ ህንፃ ተመርቋል ተብሎ 22 ሊቃነ ጳጳሳት ተግተልትለው ሄደዋል። እልፍ ልጆች ለቤተ ክርስቲያን ሞተው ቅዱስ ሲኖዶስ የሐዘን መግለጫ ያውጣ አያውጣ እንኳን አናውቅም። እንደው አባቶች ሄደው በእነዚህ ቤቶች ውስጥ አጽናንተዋል ወይ የሚለው ጥያቄ ሳይመለስ እንደው መሄድ እንኳን ቢያቅታቸው ሽምግልና ሽማግሌ እንኳን ለነዚህ ልጆች ልከዋል ወይ ብለን በምንጠይቅበት በእነዚህ ሰዓት ውስጥ ሌላ ጉድ ሰምተናል። ከጎጃም የሆነው ነገር እጅግ አስከፊ ነው። እንዲህም ሆኖ ቤተ ክርስቲያን ያሳደገቻቸው ቢፈነጩባትም፣ ቤተ ክርስቲያን የሾመቻቸው ባይታመኑላትም፣ ቤተ ክርስቲያን የመረጠቻቸው የተመረጠ ቦታ ባይገኙም እንኳን ዛሬም ከእግዚአብሔር ጋር የምታገናኘን ቅድስት ቤተ ክርስቲያንን ቀና ለማድረግ ደሞዝ ሳይቆረጥላቸው እንዲሁ የራዕይ ገቢም ሳይኖራቸው ከቤተ ክርስቲያን ጋር የሚንከራቱ ከቤተ ክርስቲያን ጋር ጎንበስ ቀና የሚሉ ካህናትም ያሉባት ቤተ ክርስቲያን ስለሆነች እግዚአብሔር ይመስገን እንላለን። እነዚህ ካህናት ባሉባት እንዲሰባሰቡ ደግሞ ዘመም ያለችው ቤተ ክርስቲያን መቅናት አለባትና ተከታዩን ማስታወቂያ ሰምተን ስንመለስ ሁለቱን ጉዳይ በስፋት እንመለከታለን። ከማስታወቂያው በኋላ ዳግም እንገናኝ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌጠኛ ቤትህም ልማት ይሁን፣ አንተን ለሚወዱ ሁሉ ልማት ይሁን።
የምስራች እንኳን ደስ አላችሁ። በደቡብ ኢትዮጵያ በጉራጌ ዞን ከወልቂጤ 30 ኪሎ ሜትር ርቀት ላይ የሚገኘው 600 ዓመታትን ያስቆጠረው ጥንታዊና ታሪካዊ ገዳም
በውሎ ገብ በረከትን አግኝተን የምንመለስባት ሰው ኖሯት ወዳጅ የራቃት ተጀምራ ያልተጠናቀቀችው የቆጠር ገድራን ቅድስት ኪዳነ ምሕረት ቤተክርስቲያንን
ወደ ተሻለ ደረጃ ከፍ ለማድረግ የተጀመረውን የአብነት ትምህርት ቤት አደራጅተን አሁን ካለው ደረጃ ከፍ በማድረግ መንፈሳዊ ኮሌጅን ለማቋቋም
ለምለም ስፍራ የሆነ ፈዋይ ጸበል የሚገኝበት የተለያዩ የአብነት ትምህርት ቤት የተቋቋመበት ቅዱስ ስፍራ ነው።
እንዲሁም ደግሞ ሶስቱን ፈዋይ ጸበሎች ለኢትዮጵያ ሕዝብ በማስተዋወቅ ህሙማን መጥተው እንዲፈወሱ ጥረት ለማድረግ እንዲሁም ደግሞ ያን ቦታ School of Excellency የገዳማት መናኸሪያ አድርጎ ታላቅ ስራ ለመስራት
ይህንን ጥንታዊና ታሪካዊ ገዳም የያዘውን የልማት እንቅስቃሴ ሁላችንም ከጎን ሆነን እንድንደግፍ ጥሪያችንን እናስተላልፋለን።
ኑ በአንድነት እንጨርስ። ከ10 በላይ በሚሆኑ የሚዲያ ተቋማት የፊታችን ግንቦት 23 ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ይኖረናል።
በጌጠኛ ቤትህም ልማት ይሁን። መዝሙር 121 ቁጥር 7።
ታላቅ የመንፈሳዊ ጉዞ ፕሮግራም በበርሜል ቅዱስ ጊዮርጊስ። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ታላቅ የመንፈሳዊ ተአምራቶችን የሚካፈሉበት፣ በረከቶችን የሚያገኙበት ታላቅ የመንፈሳዊ ጉዞ ቤተ ጳውሊ አዘጋጅቶላቸዋል። ከግንቦት 24 እስከ ሰኔ 1 ድረስ የሚደረግ ልዩ የመንፈሳዊ ጉዞ ተዘጋጅቶላቸዋል። ከአዲስ አበባ ጎንደር በ plane፣ ከጎንደር በርሜል ቅዱስ ጊዮርጊስ በመኪና የተመቻቸ ልዩ መንፈሳዊ ፕሮግራም አዘጋጅቶ ይጠብቃችኋል። ኑ የሰማዕቱን በረከት ድህነትና ጽናት እናግኝ ብሎ ቤተ ጳውሊ የጉዞ ወኪል ፕሮግራሙን አዘጋጅቶ ይጠብቋቸዋል። መመዝገብ ከፈለጉ ወይንም ለበለጠ መረጃ በ0964 020202፣ በ0963 67 67 67 እንዲሁም በ0911 046533 በ0912699825 አማራጭ ስልኮች ይደውሉ፣ ይመዝገቡ ይሎታል። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ልዩ መንፈሳዊ ጉዞ።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ጉዳዩን እንግዲህ አንድ በአንድ እንመለከተዋለን ማለት ነው። ከኦሮሚያ ይልቅ ጎጃም አስፈሪ ሆኗል። እሱን ያልንበትን ጉዳይ እንመጣላችኋለን። 2014 ዓ.ም. ነው አይደል አረጋዊ? በጥር 14 እንደዛ የሆነው። ጥር 14 እንደዛ ከሆነ በኋላ የነነዌን ጾም ተከትሎ ቅዱስ ሲኖዶስ በአንዴው ሶስቱን አባቶች አውግዞ ከዛ ጋራም ያሉትን ሶስቱ አባቶች ማለት አቡነ ሳዊሮስ፣ አቡነ ዜና ማርቆስ እና አቡነ ኤዎስጣቴዎስን አውግዞ ከዛም ጋር ሕጋዊ ሹመት ነው ብለው የተሿሿሙትን የጨረቃውን ጳጳስ አስክዶ መላውን ዓለም አነቃንቆ ከ5 ኪሎ ቤተ ክህነት የሚገኘው የቅዱስ ሲኖዶስ አባላት ብፁዓን አባቶቻችን ፊርማ ሳይውል ሳያድር ፈርመው ተነጋግረው ጥቁር ልበሱ፣ ጥቁር ቀን ነው ብለው ቤተ ክርስቲያን ጥቁር እንድትለብስ እኛ ጥቁር እንድናነባ ሰዎች ከስራቸው እንዲሰናበቱ ብዙዎች የህይወት መስዋዕትነትን እንዲከፍሉ ሀገር በአንድ እግሩ እንዲቆም የተደረገውን ነገር እንመለከታለን። ስለምንድን ነው ይሄ ሁሉ የሆነው ብለን ስለምናስብ ስለ አንዲት ቅድስት ቤተክርስቲያን ነው ብለን ስላሰብን አዎ ብለናል። ታዲያ በአንዲት ቤተክርስቲያን ላይ ሁለት አይነት ሀሳብ እንዴት ኖራችሁ ብለን ደግሞ እንድንጠይቅ የሚያስገድደን ጉዳይ ዛሬ ተከስቷል። ክቡራን ተመልካቾቻችን በተለያየ የፖለቲካ አስተሳሰብ በተለያየ ብሔር ውስጥ ልትሆኑ ትችላላችሁ የምትመለከቱት። እመኑን፣ እናንተን ለማስደሰት ምንም አይነት ፕሮግራም ምንም አይነት ንግግር ላይ አንቆምም። ቤተ ክርስቲያን ያስተማረችን እውነት ስለሆነ የገባንን እውነት ልንመሰክር ነውና የመጣ ነው። እናንተ የምትፈልጉትን ሳይሆን የምንነግራችሁ አሁን እየሆነ ያለውን ጉዳይ ነውና ልንነግራችሁ የምንፈልገው እውነት እየመረራችሁ ዋጡት። ስለዚህ እናንተ የምትፈልጉትን ነገር ላንነግራችሁ እንችላለን። አዝናለሁ። እየሆነ ያለውን ነገር ግን ሰዎች እንዲወዱን ሳይሆን እግዚአብሔር የሚወደውን ነገር ያለምንም መሸፋፈን ያለምንም መሸራረፍ እናወራለን ማለት ነው። ቤተ ክርስቲያን እንደዛ ችግር በገጠማት ሰዓት በኦሮሚያ ማለት ነው ሀገር ምድሩ ይያያዝ ያለ ቅዱስ ሲኖዶስ ትግራይ ጋር ሲደርስ ከቅዱስ ፓትርያርኩ ጀምሮ እጃቸው ተያዘ። ለምን? አንድ ጥያቄ። እሱን ራመድ ብለን ስንመጣ በኦሮሚያም በትግራይም የአስተዳደር ሹመት ሲደረግ እንደዛ ካለቀስን የአስተምሮ ልዩነት የመጣበት ጎጃም ላይ ስለምን ዝም አልን? በጎጃም በኩል ቤተክርስቲያን እየፈረሰች ነው። በቅባቶች ጳጳሳት እስከ መሾም ደረጃ ደርሰዋል። በቅዱስ ሲኖዶስ ተመርጠው ደሞዝ ተከፍሎ የእረኝነትን ሚና የተሰጣቸው ሊቃነ ጳጳስ ይሄ ሁሉ ሲሆን የት ናቸው ብለን መጠየቅ ግድ የሆነብን ጊዜ ላይ ደርሰናል። ያለፈው ቅዳሜ የሰማነው ነገር እጅግ አስፈሪ ነው። በቤተ ክርስቲያን ውስጥ ሆነው አስተምሮን የቀየሩ ቤተ ክርስቲያን ለመሰልቀጥ ለመዋጥ የተዘጋጁ በቅርቡ ይፋ የሚያደርጉት እንደውም ተሿሹሟል የሚለውን መረጃ የወጣበት ቅባቶችን አውግዞ ለይቶ አንጥሮ ማሰናበትና በፍጥነት ከጣት ላይ መቁረጥ ሲገባ ቅዱስ ሲኖዶስ ለምንድን ነው ዝምታን የመረጠው? የምንሰማው ነገር ከባድ ነው። ማን ማንን ያወግዛል የሚል ሁሉ ወከባና ሽኩቻ እንደመጣበት ሰምተናል። የትኛውን ሀገረ ስብከት ማን ያወግዛል፣ ተዉ አትንኳቸው የሚሉ አባቶችንም እየሰማን ነው። ክቡራን ተመልካቾቻችን ልብ በሉ። ስለ ቤተክርስቲያን አይደለም እያወራን ያለ ነው። ቅድስቷ ቤተክርስቲያን፣ አንዲቷ ቤተክርስቲያን፣ ሁላይቷ ቤተክርስቲያን ትላንትም ንጽሕት ስንዱ ነበረች፣ ዛሬም ያው ናት፣ ነገም እሷ ናት። ቤተክርስቲያን ውስጥ ገብተው የሚበጠብጡን ለሆዳቸው ያደሩ ሆዳቸውን ከደረታቸው ማስበለጥ የፈለጉ ከቀበቶ ማሰሪያቸው ልክ በላይ ቀፈታቸውን የገፉ ቀሚሳቸው የጠበባቸው ክብረ ክህነቱን አራግፈው የጣሉ ቤተ ክህነቱን ያራቆቱ በጉን በሜዳ የበተኑ በድፍረት መናገር እችላለሁ። ይቅርታ ከታች ከሰሞነኛው ከደጅ ጠኚው ከፍ እስኪል እስከ አባቶች እስከ ሊቃነ ጳጳሳት ድረስ የሚደገፍ የአስተምሮ ልዩነት የምንፍቅና ሕይወት ጎጃም ላይ ስር ሰዷል። ከኦሮሚያው የባሰ ያለበት አንድ ምክንያት ነው። ኦሮሚያው ላይ ፖለቲካው ነው የፈጠረው ግርግር፣ ለሌባ ይመቻል ስለተባለ የሆነ ሰሞን ኮሽታ ከኋላ political ድጋፍ አለን በሚል ምክንያት ከጉራጌም ከሲዳማም ከምንም የተጠራራ የጨረቃ ጳጳስ ሾመናል አለ። ልክ እንደ ጅብ ቆዳ ምን ሲጮህ ይበተናል እንደተባለው ህዝብም ቤተክርስቲያንም አምጾ ሲወጣ ተበትኗል። ያ ኃይል ተቆራርጦ አለ ሲሉ ግን ተበትኗል። ጎጃም ላይ ያለው ግን እንደዛ አይደለም። ጥቁር ለብሰን የሚቀር ከሆነ ጥቁር ለመልበስ መዘጋጀት መቻል አለብን። ኦሮሚያ ላይ ያመመን ህግ ጎጃም ላይ በደንብ እየተጣሰ ነው። ህዝቡ እየተወዛገበ ነው፣ እያወዛገቡት ነው። እዚህ ጋር ክቡራን ተመልካቾቻችን በጣም የሚያሳዝነው የጎጃም ህዝብ ካመረተው ምርቱ ወደ ጎተራ ሳያስገባ ለቤተ ክርስቲያን አስራት በኩራቱን የሚሰጠው ህዝብ ሳይቀር እየተበላ ነው። በአውሬዎች በነብ እየተወሰደ ነው። ቤተ ክርስቲያን ስሜ እመጣለሁ የሚለው ምስኪኑ የጎጃም ህዝብ ይሄ ቤተ ክርስቲያን አይደለም እያሉ የሚያስተምሩት ነጣቂ ተኩላዎች ቤተ ክህነት ውስጥ ተሰግስገው ህዝቡን ከክርስትና እየነጠሉት ነው። በጣም በሚያሳዝን መልኩ በአንድ በኩል የነገ የቤተ ክርስቲያን ተተኪ የአብነት ተማሪዎች ጎጃም ላይ የጥይት ሀሩር ሆነው ሲነዱ አይተናል። ጦርነት አጎሳቅሏቸው ጉባኤውን በትነው እግሬ አውጪኝ ሲሉ ተመልክተናል። ጦርነት በዚህ በኩል ቤተ ክርስቲያንን ልጆቿን ይነጥቃታል። ቤተ ክህነቱ ደግሞ ከጦርነት በባሰ መልኩ ቤተ ክርስቲያንን እየበላት ነው የሚገኘው። እጅግ በጣም አሳፋሪ ነው። አስተዳደሩን እንወርሳለን አለ እንጂ ቤተ ክርስቲያንን እንገነጥላለን አላለም። ኦሮሚያ ላይ እዚህ ያለው ግን ከኦሮሚያ ይብሳል። አስተዳደርም አስተምሮም እንገነጥላለን፣ እንወርሳለን። በቤተ ክህነቱ ደሞዝ እየበላ እየተበላ ይሄ ሁሉ መንጋ ሲጠፋ እዛ የተመደቡት ሊቀ ጳጳስ ምንድን ነው ስራቸው? በአባትነት ስም የተሸፈነ አባትነትን አንቀበልም ብለን ልንወጣ በጎቹን ከተኩላው ልንጠብቅ አሁን ግድ ይለናል። ክቡራን ተመልካቾቻችን የምንሰማውን የምናውቀውን ሁሉ ብንነግራችሁ እጅግ ያጸይፋል። አዎ ቤተክርስቲያን ፈተና ላይ ናት። ሁሉን ተሻግራ ነገም ትኖራለች። እኛም ከእሷ ጋራ ከእውነት ጋር የቆምን ብዙ ፈተናዎችን አልፈን ነገን እንሻገራለን። ለቤተ ክርስቲያንም ለሀገርም ለሕዝብም ጠር የሆኑ ግለሰቦች ከቤተ ክህነቱ ይነጠቁልን። ደሞዝ እየተከፈላቸው አባት እየተበሉ ዝቅ ተብሎ ጉልበት እየተሳመ 40 80 እየተባለ ሙት አመቱ እየወጣ እየተቀለቡ የዕለት ጉርስ የዓመት ልብስ እየተሰፈረ እየተቆረጠላቸው ቤተ ክርስቲያን እየተበላች ነው። ጎጃም ላይ ቅባቶች እየወረሱን ነው። እየተመታን ነው። አልቀናል። ከቀናት በኋላ የምትሰሙት ዜና አሰቃቂ ነው። ይሄን መረጃ ያወጣሁበት የግንቦቱ ርክበ ካህናት አሁን ይኬዳልና ስለ ቤተ ክርስቲያን የምትቆረቆሩ ብፁዓን አባቶች በደንብ የምትሰሙን እንዳለ እናውቃለን። የእኛም ሚዲያ ጠብቃችሁ ስለ ቤተ ክርስቲያን ዋጋ እየከፈላችሁ ያላችሁ አባቶች አላችሁ፣ መከራ ውስጥ ያላችሁ፣ በዛው ጎን ለጎን ልክ እንደናንተ ክብሩን ማዕረጉን ወስደው ቤተ ክርስቲያን ስትፈልግ ትሰንጠቅ የሚሉ አባቶች ያሉበት እንደሆነ እናውቃለን።
ለታሪክ ስለ እውነት ስትሉ ብፁዓን አባቶቻችን በአጀንዳ ቀረጻው ላይ ተሳትፋችሁ ባካችሁ ከምን ጊዜውም በላይ ስለ ቅባቶች አንድ ነገር እንድትሉን እንፈልጋለን። በወለጋ ብንሄድ ቤተ ክርስቲያን ተነጥቃለች ልጆቿን። በጎጃም ብንሄድ ከወለጋ በላይ እየተነጠቀች ነው፣ እየተዋጠች እየተሰነጠቀች ነው። እባካችሁ ደፍራችሁ አትናገሩ፣ አባትነትን ማስናቅ ነው የሚል እልፍ አስተያየቶች አሉ። አዎ ብለን አክብረናል። ከምንፍቅና ሕይወት በተጨማሪ ሌሎች ነገር ውስጥ የተሳትፎ የምናገኘው አባቶችንም እጃችን ላይ እንደሚገቡት መረጃዎች ብናወጣ ከባድ ግን ማንም ከቤተ ክርስቲያን በልጦብን የምናየው ነገር የለም። አባት ያልናቸው አባት መሆን ሲያቅታቸው ዘር ውስጥ የገቡብን፣ ምንፍቅና ውስጥ የገቡብን፣ ንግድ ውስጥ የገቡብን እነሱን ይቅርታ አባትነትም ስለማይገባቸው ያሉበትን እያሳደድን እንሰጣለን። ስንት ነፍስ ወደ ቤተ ክርስቲያን ተመለሰ ሳይሆን እከሌ ጳጳስ ስንት መኪና ገዛ ብለው ውድድር ውስጥ የገቡትን ከነመዝገቡ እናወጣለን። የሲኖትራክ ሽቅድምድም ውስጥ የገቡትን በደንብ ነቅሰን እናወጣለን። እድሜ ለመንግስት የኮሪደር ልማት ብሎ ሲኖትራኮችን መጠቀም ጀምሯል። በየቀኑ ኪራይ ስለሚከራይ ከዛ ኪራይ ገቢ ለማግኘት ስራው ደርቷል ብለው ልጆቻቸውን ከሚጠብቁ ይልቅ እከሌ እኮ የገዛው ይሄን ያህል ኮንዶሚኒየም ነው፣ እከሌ እኮ የገዛው ይሄን ያህል ቪላ ቤት ነው፣ እከሌ እኮ የገዛው ይሄን ያህል ሲኖትራክ ነው ብለው ለሲኖትራክ የሚሯራጡትን አባት ልንላቸው አይገባምና እናወጣለን። ለሐዋርያ አገልግሎት ገጠር መሄድ የማይፈልጉትን ዘግተው 4-5 ቀን በሌላ ነገር አሸንፏቸው በር አንከፍትም የሚሉትን ለማጋለጥ እንገደዳለን። በአባትነት ሰበብ በጎች መጥፋት የለባቸውም። አባት እኮ አንድ ነው፣ ዋጋ ይከፍላል። ዋጋ ከፍሏል በደሙ ለኛ ሁሉ በጎች። እንደኔ ብሎ ኃላፊነት የሰጣችሁ እንደሱ መሆን ካልቻላችሁ ልጆቹ ነንና እኛ እርስ በርስ መፈላለግ መጠባበቅ ስላለብን በአባትነት ሰበብ ዕዳ ሆናችሁ የተጫናችሁብንን ከመናገር ወደ ኋላ አንልም። ይቅርታ ዳርዳሩን ነው እያልኩ ያሉት፣ መሀል ላይ እንገባለን። ይህ የግንቦቱ ርክበ ክህነት ካህናት የቅዱስ ሲኖዶሱን ጉባኤ በጣም ባንክሮት የምንከታተለው ነው። እንደ ድሮ ሶስት ህንፃ ይገንባ አይደለም። መወገዝ ያለበት ተወግዞ፣ መወደስ ያለበት ተወድሶ ልጆቿ ከቤተ ክርስቲያን ጋር የሚቆሙበት መደምደሚያ እንዲሆን ነው የምንፈልገው። የአብነት ትምህርት ቤት ለሌለበት የአብነት ትምህርት ቤት ተብሎ በጀት የሚለቀቅበት ምንም የማይፈይድ ህንፃን ለመገንባት የሚደረግ በጀትን ሳይሆን ከሌሎች ቦታ በባሰ በኩል ጎጃም ላይ የሆነው ቅድስት ቤተ ክርስቲያንን የመወርወር ስራ እልባት እንፈልጋለን። የምታውቁ ሚስጥሩ የገባችሁ ቤተ ክህነት ውስጥ ያላችሁ ምንደኞች እባካችሁ ከደሞዝ ውጪ ስለ ቅድስት ቤተ ክርስቲያን ስትሉ አጋልጡ። ኑ፣ ሚዲያው ክፍት ነው። እልፍ ሚዲያዎች አሉ። ተው በሉ፣ ተቃወሙ፣ እውነትን ተጋፈጡ። ሆድ ይሞላል፣ ጭንቅላት ባዶ ከሆነ ከባድ ነው። ሊቅ ማለት በዚህ ሰዓት አራት አይና ሆኖ የአራቱ ጉባኤ ቤቶች መጨረስ ሳይሆን ከኔ በላይ ቤተ ክርስቲያን መቅደም አለባት ብለን ከቤተ ክርስቲያን ጎን መቆም ነው በእኔ ቦታ። ምክንያቱም ሊቃውንት ያልናቸው ነው ቤተ ክርስቲያንን እያፈረሱብን ያሉት። ሊቅ ብለው የተሾሙ ምንም የማያውቀውን ሕዝብ እንደ ወንዝ እየነዱት። እባካችሁ አባቶቻችን በገዳም ዘግታችሁ ያላችሁ፣ በቤተ ክህነት ደሞዝ ተቆርጦላችሁ ያላችሁ ስለ ቤተ ክርስቲያን የምንጮህበት ጊዜ አሁን ነው። የምታውቁትን እውነት ንገሩን። የምታውቁትን እውነት መስክሩ። ውሸታሙን ውሸታምን በለው፣ የሰዶምን ስራ የሚፈጽመውን ሰዶማውያንን በለውና ከቤተ ክርስቲያን እንለየው። እየሰማን ያለነው ጉድ ያሳፍራል። መንግስት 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 እያለን እየጮህ ነው ወዳጄ። ከመንግስት ጋር ተጣብተው መንግስትንም የሚያስንቁ ቤተ ክህነቱን ያስደፈሩ ከመንግስት በላይ ሚና አለን ብለው የሚነቃነቁ የተደራጁ ቡድኖች ያሉበት ሆኗል ቤተ ክህነቱ። እስከ ወረዳ ቤተ ክህነት ነው የሚሄደው። 5 ኪሎ ብቻ እንዳትመጡ። በዚህ መካከል ታሪክ አደራ አለብን፣ ቤተ ክርስቲያን በእኛ ዘመን እንዲያትሆንም ብለው በአጥንታቸው እስኪቀሩ ቀን ከሌሊት የሚሰሩ እነሱን ለማብጠልጠል group ፈጥሮ እነሱን ከጨዋታ ውጪ ለማድረግ የሚደረገውን ሂደትም ከዛሬ ጀምሮ በተከታታይ እናመጣዋለን። ህዝብ በደንብ መስማት ስላለበት በወሊሶ ከተደረገው የጨረቃ ጵጵስና ይልቅ ጎጃም ላይ እየተሰናዳ ያለው ቅባት ቤተ ክርስቲያንን ለመሰንጠቅ ትልቅ አቅም አለው። ኢአማንያን የተሳተፉበት፣ ሌላ ቤተ ክርስቲያንን ለማፍረስ አጀንዳ ያላቸው የሚያግዙበት፣ ቤተ ክህነት ውስጥ ሆነው ቤተ ክህነቱን የሚያውቁ በጀት የሚያራቁቱን የቤተ ክርስቲያን ልጅ ነን የሚሉ ከሃዲያን ቤተ ክርስቲያንን እየበሉብን ነው። ይቅርታ ክቡራን ተመልካቾቻችን፣ እንድትወዱን አይደለም፣ የሚወደደውን እውነት ነው የምንነግራችሁ። ያስከፋናችሁ ካለን ስለ ቤተ ክርስቲያን ነውና ይቅርታ። ከዚህ በላይ ልንይዘው አይገባም። አንችልም፣ አልችልም። ዘር አይገዛንም፣ ፖለቲካ አያግደንም። እውነትና ሰውነት ብቻ ነው መልካችን። ትልቋን ቤተ ክርስቲያን እየጣሉብን ነው። ቤተ ክርስቲያንን እያናጉብን ነው። እነዚሁ አካላት ሲላቸው ከቤተ ክህነት እየተከፈላቸው፣ ቅባቶቹ ከቤተ ክህነት እየተከፈላቸው ቤተ ክርስቲያኗን ይቦረብሩታል። በዛ አልችል ሲሉ ተዋጊነን በሚል ሰበብ ደግሞ የተወሰኑት አካላት ከነፃነት ታጋዮቹ ውጪ ተደብቀው ደግሞ ቤተ ክርስቲያንን እንዲጠፋ እንድትበላ የራሳቸውን ጥረት እያደረጉበት ነው። ቤተ ክርስቲያኗን ሲፈልጉ በፖለቲካ ይቀቧታል፣ ሲፈልጉ በምንፍቅና ይቀቧታል፣ ሲያሻቸው ሌላ ነገር እያሉ እያራቆቱብን ነው። አዝናለው ለዚህ ህዝብ፣ ለዛ ደግ ህዝብ። ቤተ ክርስቲያን ሲባል አይደለም እግሩ ልቡ ትልቁን መስቀል አንግቶ ለሚሄደው ለዛ ምዕመን አዝናለሁ። እየተበላ ነው። ያንን ህዝብ እንታደገው። በእምነቱ ሲመጣበት ወደኋላ ለማይለው ለዛ ለጎጃሜ ህዝብ እንድረስለት። ወንበዴዎችን ከቤተ ክርስቲያንን እናውጣ። መናፍቃኖችን እንለያቸው። ቅባቶችን እናውጣቸው። ቤተ ክርስቲያን ችግር ውስጥ ናት። በዚህ ጉዳይ እመለስበታለሁ። ወደ ሌላኛው ጉዳይ ልውሰዳቸው። ይህ የምትመለከቱት ፎቶ ነው። እንደምትመለከቱት ነው። እግዚኦ ነው የሚያስብለው። እያያችሁት ነው ነገሩ። 2000 ስንት ነው ወንድማችን ሀጫሉ ሁንዴሳ የተገደለበት ዘመንን ተከትሎ በናሁ ቴሌቪዥን ላይ ነበርኩና በአህጉረ ስብከቶቹ ተዋህዶች ላይ የደረሰውን መከራና ግፍ ለመዘገብ በሐረርጌም በሻሸመኔም ሄደን ነበር። እንደ እድል ሆኖ ደግሞ በወቅቱ አሁንም ሊቀ ጳጳስ ከነበሩት ብፁዕ አቡነ ሳዊሮስ እንዲሁም የምስራቅ ሐረርጌ ሊቀ ጳጳስ አቡነ እንጦንስ እንዲሁም ደግሞ አቡነ መቃሪዎስ ምስራቅ ሐረርጌና እንትን ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ በጋራ ሄደን ነበር። ይህን ህንፃ ግንባታ ተመልክተነዋል። በወቅቱ የደረሰበትንም ደረጃ ጥሩ ጅምር የሚባል ነበር። አስፋልት ዳር ፊት ለፊት ነው፣ ከተማ መሀል ላይ መግቢያው አካባቢ እጅግ ደስ የሚያሰኝ። ያንን ህንፃ ለመመረቅ በቅድስት ቤተ ክርስቲያን ታሪክ ብለው ይሻለኛል ታይቶ በማይታወቅ መልኩ ወደ 22 ሊቃነ ጳጳሳት ያን ህንፃ ለመመረቅ ተጉዟል። አሁን አሁን በቤተ ክርስቲያናችን ቅድስት ቤተ ክርስቲያንን ለማነጽ መሰረት ላይ የሌለ ሁሉ ጉልላት ላይ አምሮ ተኳኩሎ የሚመጣ ጉድ በዝቶብናል። መሰረት ላይ የሌሉ ጉልላት ላይ የሚበዙ። አሁን ስለ 22ቱ ሊቃነ ጳጳሳት እመጣላችኋለሁ። ምን የገጠመኝን አንድ ነገር ልንገራችሁ። መስቀል ደመራ በዓል ስናከብር ቅዳሴ ሲያስቀድስ የማናቀውን ጎረምሳ፣ በሰዓት ማላይቱ የማናቀውን እከሌን የመስቀል ለታ ታጥቦ ታጥኖ ጸጉሩን በቅርጽ ልብሱን በ style ጠረኑን ውድ በሆነ ሽቶ አውዶ የሚመጣ እልፎች አሉ። ከዛ ያን መስቀል አደባባዩ ልታይበት በየሚዲያው እኔ interview ልደረግበት ሊቃውንቱ እኮ ተቀምጧል። የሚያመሰጥሩት ትውፊቱን ታሪኩን የሚናገሩት እድል አይሰጣቸው አሉን። ነከሌ የፀጉር ውበቶች፣ የፂም stylist ኦች፣ ያለባበስ እንትን የሌለባቸው ልክ እንደዛው እዚህ ህንፃ ላይ ብፁዓን አባቶች ሆኑብኝ። በተወሰነ መልኩ ሄደው ጎብኝተውት የሆነ 22ቱ ሊቃነ ጳጳሳት መሰረቱ ሲጣል እርዱ የሚሉት አባቶቻችን ተረዳርተው ይሆን ሀገረ ስብከታቸው? 22 ሊቃነ ጳጳሳት ለአንድ G+5 ህንፃ ምረቃ ለምንድን ነው የሄዱት? ለምንድን ነው የሄዱት? ሀገር ውስጥስ ያሉት ሊቃነ ጳጳሳት ወይም አዲስ አበባ ራሱ ያሉት 22 ይሞላሉ? መቼም ከአንድ ቦታ ነው ተያይዘው የመጡት። 21 ሀገረ ስብከት ሊቀ ጳጳስ አልነበረውም ማለት እኮ ነው። በዛ ቀን ክቡራን ተመልካቾቻችን ሰምታችኋል። አንደኛው ሊቀ ጳጳስ የዛ የሀገረ ስብከቱ 22 ከሆኑ የሄዱት አቡነ ሳዊሮስ ናቸው። እሳቸው በሀገረ ስብከታቸው ነው ያሉት። 21 ሊቃነ ጳጳሳት ተተልትለው ከሄዱ 21 ሀገረ ስብከቶች አባት አልነበራቸውም። አያሳዝንም? ባዶነታችንን ተመልከቱት ክቡራን ተመልካቾቻችን፣ አባት ማጣታችንን። ይቅርታ፣ በህመም ተገለው ቤት የተቀመጡ አሉ። ሀገረ ስብከት ያልተመደበበት ሊቃነ ጳጳስ ያልተመደበበት እነሱን ጨምሮ ከሀገር ውጭ የሄዱ አሉ። እልፍ ሀገረ ስብከት የሚባርከው ምእመን አልነበረም፣ እንትን አባት አልነበረው። ሀገረ ስብከቱ ግን ብፁዕ አቡነ ሊቀ እከሌ እያለ በቅዳሴው ያነሳቸዋል። አባቶች ግን የሉም በቦታው፣ የሚባርክ አባት የለም። አስቡ፣ በአንድ ሰንበት 20 ምናምን አህጉረ ስብከት አባት የለውም። 20 ምናምን ሀገር ጠቅላይ ሚኒስትር ወይም ፕሬዚዳንት የለውም እንደማለት እኮ ነው፣ ሌላ ነገር አይደለም። ወይም ከአንድ ሀገር ስንት ሚኒስትሮች ናቸው ያሉ? እነዚህ ሁሉ ተጉዘው ሄደው ቀፎ ሀገር አስቀምጠውልናል እንደማለት ነው። አሁን ሚስጥሩን በደንብ እናውራ። ከነስህተታቸውም ከነምኑ ብፁዕ አቡነ ሳዊሮስ አንድ ህንፃ አስመርቀዋል። 22ቱ ሊቃነ ጳጳሳት ምን እያስመረቁ ይሆን? ምን ሰርተው ይሆን? 22ቱ ሊቃነ ጳጳሳት ለአንድ G+ ህንፃ ምረቃ የሄዳችሁት ህንፃው የቤተ ክርስቲያን ስለሆነ ደስታችሁን ለመግለጽ ነው? ህንፃው ቤተ ክርስቲያን ነው፣ ታቦት ገብቶ ይቀደስበታል ነው ወይስ ቀድሞ ያያችሁት political ድጋፍ ከኋላ የነበረው ፈርጣማ ክንድን ፈርታችሁ ለመጠጋት ነው? አልገባኝም። የትም ሀገረ ስብከት ይህን ያህል ሊቀ ጳጳስ አይተናናቅም። መልእክቱ ብዙ ነው። ይህ G+ ህንፃ እኮ ታቦት ገብቶ እግዚአብሔር የሚመለክበት አይደለም። ተሸንሽኖ ለሱቅ የሚከራይበት ነው። ምናልባትም ሙዚቃ ቤት የሚከፈትበት ነው። Night club የሚከፈትበት ነው። ዳቦ የሚቸረቸርበት ነው። ልብስ የሚሸጥበት ነው። ቤቴን የገበያ ቤት እኮ ያደረጋችሁበት ያለውን ከነዛ ንግዶች መካከል ተሸንሽኖ የሚሸጥበት ቤት ነው። እንዲህ ያዘንኩበት ያለ ምክንያት አይደለም። ከኢየሩሳሌም ከመጣም በኋላ በሕይወትና በሞት መካከል ውስጥ ሆኜ ህመም እያመመን ቀድመን ቃል ገብተናልና ብንቀር የኮምቦልቻ ሕዝብ ይቀየማል፣ ቅዱስ ሚካኤል ያዝንብናል ብለን ከነ ህመሜ ኮምቦልቻ ሄድኩኝ። ያለፈው ቅዳሜ በ9 ማለት ነው። የኮምቦልቻ ሕዝብና የኮምቦልቻ ኦርቶዶክስ ለ9 ዓመታት ወርቁንም ጌጡንም ሸጦ የሰራውን ቤተክርስቲያን ለማስመረቅ ወደ አራት ጳጳስ ጠሩ። ወደ አራት ጳጳስ የራሳቸው ሀገረ ስብከት የሆኑት አረጋዊ አባት ብፁዕ አቡነ አትናቴስ፣ ደካማ አረጋዊ አባት፣ የጸሎት አባት በህመምም በጤናም እክል ምክንያት የምርቃቱ ዕለት ተገኝተዋል። አንድ ቀን ዘግይቶም ቢሆን ሀገረ ስብከታቸው ያልሆኑ ታላቁ አባት ብፁዕ አቡነ ኤርሚያስ ባይደርሱ ኑሮ ያ ጽላት አይገባም ነበር። ልብ በሉ። ህንፃ ቤተ ክርስቲያን የተሰራበት ቦታ ላይ አንድ ብፁዕ አባት ብቻ ነበር የተገኘው። ሙዚቃ ቤት፣ ዘፈን ቤት፣ pool station ቤት፣ ልብስ ቤት፣ ምግብ ቤት ምናምን ለሚሆን ህንፃ ምርቃት ግን 22 ሊቃነ ጳጳሳት ተገኝተዋል። ምን እየሆንን ነው? ነገሩ ወዴት እየሄደ ነው? እያያችሁት ነው ፖሊሱ። እንግዲህ ይቅርታ፣ በጣም ይቅርታ ከርዕሴ ይወጣልል። በዓለማዊ ስራ ምናልባት ዘፈን ላይ ካሉት እልፍ አርቲስቶች አንድ ቦታ መገኘት ቢኖርባቸው ከላይ እስከታች ስለማይቀሩ ብዙዎች የምታውቁትም የምትወዱትም አንዱ ቴዲ አፍሮ ነው ቢባል ሌሎቹን አርቲስት ጥሎ ሰው ሁሉ ወደዚህ ዘፋኝ ጋር ሊሄድ እንደሚችል አምናለሁ። በ common sense ባለው ያው እንደ ብሔራችን የብሔራችሁ ብዙ ዘፋኞች አሉ። ለምንድን ነው የሚሄደው ብለን ብናስብ ሰው ስለሚወደው ስለሚያደንቀው ነው። በምን በስራ በምናምን ወደ 22ቱ ሊቃነ ጳጳስ ስመጣላችሁ የዕለቱ ታላቁ ሰው አብሯቸው ፎቶ ሊነሳ የሚፈልግ፣ ሰው አብሮ ሊሳለም የሚፈልግ ወሊሶ ላይ የነበረው ጳጳስ ማን እንደነበረ ታውቃላችሁ? ማን እንደነበሩ ታውቃላችሁ? እስቲ ገምቱ። ማን ይመስላችኋል? ብፁዕ አቡነ ፋኑኤል ናቸው። ሰው ሊሳለማቸው ይፈልጋል። አብሯቸው ፎቶ ሊነሳ ስለምንድን ነው? ጸጋው ስለበዛላቸው አይደለም። በረከትን ስለያዙ አይደለም። ከወቅቱ ፖለቲካ ጋር ራሳቸውን አገናኝተው ለመሄድ ስላሰናሰሉ የሰሞኑ ጩኸት ነው። ከልብ አዝኛለሁ። አንዳንድ አባቶች በአባትነት ደረጃ እንኳን የሚቀበላቸው አልነበረም። ሄዷል። ከሰሜንም ከምዕራብም ተጠርተው ያው እኔ የሚመስለኝ የአባቶች እምነት ሀገር የሚገነባ ይመስለኝ ነበር። ይቅርታ ክቡራን ተመልካቾቻችን፣ አሉ አሁንም ዘግተው ስለ ቤተ ክርስቲያን የሚጸልዩ፣ በአባትነት ክብር ላይ ሆነው አባትነትን እየተወጡ የቤተ ክርስቲያንን አደራ ላለማሳጣት የራሳቸውን ታሪክ ተወቃሽ ላለመሆን ክርስቶስ ይሄ ነው ብሎ ላመኑበት ቀጥ ብሎ እየሄዱ ያሉ ብፁዓን አባቶቻችን አሉ። በዛው ልክስ ፖለቲካን ለመምሰል የሚጣጣሩ ለመሪዎቻችን ጭምር መፍትሄ ይሆናሉ ብለን የምናስብ ለመሪዎቻችን ጭምር እንቅፋት የሆኑ አባቶችን እያየን ፍራሽ ከተመቸ ሆድ ከሞላ መኪና ጎማ ቀይሮ አበል ከተከፈለ የትም ድረስ እስከ ሞት ለመከተል ያኮበኮቡ በጵጵስና ማዕረግ ውስጥ የተቀመጡትን እያየን ነው። ስንቱን ጊዜ እያሳየን ነው። ይሄን ለመናገር አላቅም፣ ብቁ ላልሆን እችል ነበር። እየሆነው ያለው ነገር ግን ክፉ ስለሆነ ነው። በዘር ሊለያዩን የተዘጋጁ በጵጵስና ስም የተቀመጡ ፖለቲከኞችን ስላየን በፖለቲካ ሰበብ ቤተክርስቲያንን ሊያጠፉ የተዘጋጁ ወንበዴዎችን ስለተመለከትን፣ በሃይማኖት አባት ስም ምንፍቅና ሊዘሩብን የተዘጋጁ መናፍቃን ስለፈሉብን፣ አከሌን እከሌ ብለን የመጥሪያው ጊዜ ላይ ስለሆንን ስለምንተላለፈው ኃጢአት አባት ሆይ ይቅር በለኝ። ምን ልናደርግ እንችላለን? መንጋው እንዳይበላብን ስንል ይህንን ለማውራት ተገደናል። እኚህ ሁሉ ሊቃነ ጳጳሳት አስገርሞኛል፣ በጣም አስገርሞኛል። የሚያስቁ ብዙ ነገሮችን ልትመለከቱ ነው። እኔ አሙቁልኝም ይመስለኛል እኮ አንዳንዴ፣ ይቅርታ። መቼም እኚህ ሁሉ ሊቃነ ጳጳሳት እኩል ባርከው እንትን የሚሉት አይደለም። አንዱ በስንት እድላችን አንዱ ሊቃነ ጳጳስ፣ አንድ ሊቀ ጳጳስ ያንን ህንፃ ባርኮ ስራ ለማስጀመር ከበቂ በላይ ነው። እኔ ሊቀ ጳጳሱም የሀገረ ስብከቱ ሊቀ ጳጳስም ሆኖ ባርኮ መንፈሳዊ አገልግሎት ካልተሰጠበት መጠጥ ቤት ለመክፈት ሊቀ ጳጳሱ መክፈትም አለበት ብዬ መባረክም አለበት ብዬ አስቤ አላቅም። ላስብም አልችልም። ተሸንሽኖ ሱቅ ለሚሆን፣ ተሸንሽኖ ለሙስና ለሚሰናዳ፣ ተሸንሽኖ ቤተክርስቲያንን ለሚያጠፉ ዘራፊዎች ሀብት ለሚሆን ህንፃ ይሄን ያህል መወድስ፣ ይሄን ያህል እንትን አላቅም። መወድስ ሲባል ኧረ በመድኃኔዓለም፣ ኧረ በመድኃኔዓለም፣ ቤተክርስቲያን ውስጥ እያየነው የውሸት መወድስ አሁን ኧረ ተው አባቶቻችን፣ በእውነት መንገድ ሁኑ። የሚወርደው ቅኔና ቅኔ አውርደው አውርድሰው በኋላ ያንን ሰው የሚሉበት ሌባ ተብሎ ህዝብ ምዕመን እየጮኸበት ላለ አስተዳዳሪ ቅኔ ይዘረፋል። አስተዳዳሪው በህይወት ዘመኑ መዳየ ምጽአትን ይዘርፋል። የቅኔ መምህር ወይም የቅኔ አዋቂ የተባለው ደግሞ መጥቶ ለሙገሳ ይዘርፍለታል። ኧረ ተው አትካካቡ። በእውነት ቤት ውስጥ ውሸትን አትዝሩ፣ ዲያር አትወሻሹ። ኧረ ያስጠላል። አንድ ቦታ ንግስ ለማንገስ ሄድኩኝ የመድኃኔዓለም ዕለት። እንዴት ብዬ ከመድኃኔዓለም ጋር ልገናኝ? መድኃኔዓለምን ያሳዘኑ፣ ቤቱን ያራቆቱ፣ ምዕመኑን ያባሉ፣ ቀዳሹ ሳይቀር ሳያድፍ ለጸብ የጋበዙ አካላት የቃል ኪዳኑ ታቦት ጋር ሆነው ይወዳደሳሉ። ክቡር አባታችን፣ ክቡር እከሌ እየተባባሉ ይጠራራሉ። የሰውነት ስሜት መጥቶብኝ አፍሬ ከመድኃኔዓለም ጋር እንዴት ልገናኝ? መሰናክል ሆናችሁብን እኮ በቤቱ ያላችሁ መሰናክል። የራሳችን ይዘን የመጣነው በደል እልፍ ሆኖ የእናንተን ስንቆጥር ወደኛ እያስጨመራችሁብን። ኧረ ተው፣ ኧረ ተው። እኔ ደግሞ ቤተ ክህነቱን የሚበጠብጡ ሰዎች ሆዳቸው ያብጣል፣ ጭንቅላታቸው ይደነድናል። ምንድን ነው ነገሩ? ወይ ከመድኃኔዓለም እንድንታረቅ የጽድቁን መንገድ አያሳዩን፣ ወይ ከፖለቲካው እንድንስማማም ከመሪው ሰላማችንን አይሰጡን። አንዳንዱ መብላት በሚችሉበት ጊዜ ላይ የቤተ ክርስቲያንን አጥር ሸንሽነው ሱቅና ካፍቴሪያ አድርገው እየበሉ ይኖሩና በልማትም ይሁን በምንም መንግስት ሊነካ ነው ሲል ቤተ ክርስቲያን ፈረሰ ብለው እንድትሞትለት የሚፈልጉ አሉ። ህዝቡን ጅል ያደረጉ። በስንቱ ነው የምንጎዳው? እንዳልኳችሁ ነው። የአብነት ተማሪ በጦርነት ሰበብ በጥይት ሀሩር ያልቃል። ከቤተ ክህነት በሚደገፍ በጀት ደግሞ ቤተ ክርስቲያን ይቦጥቦጣል። እስቲ ክቡራን ተመልካቾቻችን ልባችሁ ካዘነ፣ የእውነት ልባችሁ ካዘነ ተከታዩን ማስታወቂያ ስሙት። እስቲ ልባችሁ ስለ ቤተ ክርስቲያን ካዘነ እዚህ በሚሊዮን ብሮች ስለሚዘርፉ ሳይሆን የ5 ብርና የ10 ብር ዕጣን ጧፍ ብርቅ ስለሆነባቸው ቤተ ክርስቲያን እናስብ። በእናንተ በደጋግ ኢትዮጵያውያን ንዋያተ ቅድሳቱ ተሟልተዋል። ከበቂ በላይ ንዋያተ ቅድሳቱ የሚያርፉበት ህንፃ ቤተ ክርስቲያኑ ሆኖ ያስፈልገናል። ሰኔ 30 ላይ መጨረስ እንፈልጋለን። ይህችን የዘመመች ቤተ ክርስቲያን ገንብተን ሰኔ 30 መጨረስ እንፈልጋለን። ጀምረነዋል። ያለንበትን አሁን በቅርብ እናሳውቃችኋለን። እባካችሁ ለዚች ቤተ ክርስቲያን የገንዘብ ድጋፍ አድርጉና ቤተ ክርስቲያኗን እንገንባ። ሌላም ለእኔ የተሰጠኝ ኃላፊነት ነው። ስሙ ማስታወቂያውን። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጌጠኛ ቤትህም ልማት ይሁን፣ አንተን ለሚወዱ ሁሉ ልማት ይሁን።
የምስራች እንኳን ደስ አላችሁ። በደቡብ ኢትዮጵያ በጉራጌ ዞን ከወልቂጤ 30 ኪሎ ሜትር ርቀት ላይ የሚገኘው 600 ዓመታትን ያስቆጠረው ጥንታዊና ታሪካዊ ገዳም
በውሎ ገብ በረከትን አግኝተን የምንመለስባት ሰው ኑሯት ወዳጅ የራቃት ተጀምራ ያልተጠናቀቀችው የቆጠር ገድራን ቅድስት ኪዳነ ምሕረት ቤተ ክርስቲያንን
ወደ ተሻለ ደረጃ ከፍ ለማድረግ የተጀመረውን የአብነት ትምህርት ቤት አደራጅተን አሁን ካለው ደረጃ ከፍ በማድረግ መንፈሳዊ ኮሌጅን ለማቋቋም
ለምለም ስፍራ የሆነ ፈዋይ ጸበል የሚገኝበት የተለያዩ የአብነት ትምህርት ቤት የተቋቋመበት ቅዱስ ስፍራ ነው።
እንዲሁም ደግሞ ሶስቱን ፈዋይ ጸበሎች ለኢትዮጵያ ሕዝብ በማስተዋወቅ ህሙማን መጥተው እንዲፈወሱ ጥረት ለማድረግ እንዲሁም ደግሞ ያን ቦታ School of Excellency የገዳማት መናኸሪያ አድርጎ ታላቅ ስራ ለመስራት
ይህንን ጥንታዊና ታሪካዊ ገዳም የያዘውን የልማት እንቅስቃሴ ሁላችንም ከጎን ሆነን እንድንደግፍ ጥሪያችንን እናስተላልፋለን።
ኑ በአንድነት እንጨርስ። ከ10 በላይ በሚሆኑ የሚዲያ ተቋማት የፊታችን ግንቦት 23 ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ይኖረናል።
በጌጠኛ ቤትህም ልማት ይሁን። መዝሙር 121 ቁጥር 7።
ታላቅ የመንፈሳዊ ጉዞ ፕሮግራም በበርሜል ቅዱስ ጊዮርጊስ። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ታላቅ የመንፈሳዊ ተአምራቶችን የሚካፈሉበት፣ በረከቶችን የሚያገኙበት ታላቅ የመንፈሳዊ ጉዞ ቤተ ጳውሊ አዘጋጅቶላቸዋል። ከግንቦት 24 እስከ ሰኔ 1 ድረስ የሚደረግ ልዩ የመንፈሳዊ ጉዞ ተዘጋጅቶላቸዋል። ከአዲስ አበባ ጎንደር በ plane፣ ከጎንደር በርሜል ቅዱስ ጊዮርጊስ በመኪና የተመቻቸ ልዩ መንፈሳዊ ፕሮግራም አዘጋጅቶ ይጠብቃችኋል። ኑ የሰማዕቱን በረከት ድህነትና ጽናት እናግኝ ብሎ ቤተ ጳውሊ የጉዞ ወኪል ፕሮግራሙን አዘጋጅቶ ይጠብቋቸዋል። መመዝገብ ከፈለጉ ወይንም ለበለጠ መረጃ በ0964 020202፣ በ0963 67 67 67 እንዲሁም በ0911 0465 33፣ በ0912 69 98 25 አማራጭ ስልኮች ይደውሉ፣ ይመዝገቡ ይሎታል። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ልዩ መንፈሳዊ ጉዞ።
ክቡራን ተመልካቾቻችን ከሁለቱም ማስታወቂያዎች ተመልሰን ተገናኝተናል። ከኛ ጋር ቆይታን እያደረጋችሁ ስለሆነም ከልብ አመሰግናለሁ። ይህቺን ቤተክርስቲያን ቤተክርስቲያን አድርገን እባካችሁ እናቆም። እንደተመለከታችሁ ነው ብፁዓን አባቶች እዚች ቤተክርስቲያን ጋር የሉም፣ G+5 ጋር ናቸው። እኔ እዚህ ላይ የተሳተፉትን ብፁዓን አባቶቻችን ምላሽ የሚሰጡን ከሆነ በራችን ክፍት ነው። ለምን ተሳተፋችሁ አይደለም። ይህን ሁሉ ሊቃነ ጳጳሳት የሄደበት የመንፈስ ቅዱስ ጥሪ ነው? የአቡነ ሳዊሮስ ግብዣ ነው? የፖለቲካው ግፊት ነው? ከነገ ጋር የሚገናኝ ጥቅም ነው? ብዙ የምንጠይቀው ነገር አለ። በጣም ብዙ። የፖለቲካው ጫና ከሆነ ፖለቲካው እንዴት አሸነፋችሁ? እዛ አካባቢ የሚከፈለው አበል ከሆነ ገንዘብ ይገዛችኋል ወይ? አቡነ ሳዊሮስ ከሆነ የጠሯችሁ ሌሎች አባቶች ሌሎች ሀገረ ስብከቶች ላይ ሲጠሯችሁ የት አላችሁ? እግዚኦ መሐረነ ክርስቶስ። እኔ እግዚአብሔር ያውጣን። እንግዲህ እኛንም ባለንበት ይጠብቀን። ውጊያው ከውስጥም ከውጭም ነው ማለት ነው። ክቡራን ተመልካቾቻችን አሁን ጊዜው ከባድ ነው፣ ግን እስትንፋሳችን እስካለች ድረስ ሀገራችንን ኢትዮጵያን እያስቀደምን ቅድስት ቤተክርስቲያንን እያነገስን ዛሬም እንደ ትላንቱ ሁሉ እውነትን ከመስራት ወደኋላ አንልም። ነጋሽ ሚዲያ የእውነት መልክ ነው። የእውነት መልክ። ይህንን ቻናላችንን ይህንን ሚዲያችንን ምናልባት ሊያጠፉብን ይችላል ብለን ስላሰብን ስለፈራን ሁለተኛ ቻናል ከፍተናል። ነጋሽ በዳዳ ይባላል። ይሄ ነጋሽ ሚዲያ ነው። ሊያጠፉብን ስለሚችል ነጋሽ በዳዳ በሚል ይኸው ከስር ሀሳብ መስጫው ላይ link ኡን አስቀምጬላችኋለሁ። Subscribe አድርጉት፣ እናደርጋለን ብላችኋል። የኛ ክፍያ ይሄ ነው። ክቡራን ተመልካቾቻችን ነገም ከእናንተ ጋር የምንገናኝበት እንዳይቋረጥብን፣ ግንኙነታችን እንዳይጠፋ፣ ግንኙነታችንን እንዳያቋርጡብን፣ ድንገት ቢያዘጉብን እንኳን ቻናላችንን ድንገት ቢያዘጉብን ነጋሽ ሚዲያን ቀድሞ ለመገኘት ስንል ነጋሽ በዳዳ ብለን ይኸው ሁለተኛውን ቻናል ከፍተናል። የቃለ ቀርንንም ደግሞ ሁለተኛውን ቻናል እንዲሁ እንነግራችኋለን። አርአያ እየሰራበት ያለበት ቻናልም እንዲሁም በ warning ኡ በምኑ እያጣደፉን ነው ሊያጠፉበት፣ ሁለተኛውን ቻናል ከፍቶ ይሰጣችኋል። እሱንም subscribe ታደርጋል። አሁን ግን አገልግሎታችንን የምትወዱ የምትደግፉ subscribe ብቻ ሳይሆን share አድርጉት ለሌሎች። በየቤታችሁ ስልክ እየተቀበላችሁ subscribe አስደርጉት። አንጭንበትም ቪዲዮ ብዙ አንሰራበትም። ተዘጋጅቶ ግን ይጠብቀን። እኛም ከአጥፊዎቻችን በላይ ከፍ ብለን መዘጋጀት ስላለብን ክቡራን ተመልካቾቻችን እንደማታሳፈሩኝ እምነት አለኝ። አሁኑኑ subscribe አድርጉት። በዛሬ ሌሊት ብቻ በሺዎች የሚቆጠር subscribe እፈልጋለሁ። መጪው ጊዜ ቀሪው የግንቦት ወር አስፈሪ ነው። ብፁዓን አባቶቻችን ለቤተ ክርስቲያን ታምነው ይቆያሉ ወይስ ፖለቲካውን መስለው ቤተ ክርስቲያንን ድጋሜ ለሌላ ዙር ነውጥ ያዘጋጁብናል? ወይስ ካልተጠበቀው ውጪ ደግሞ ሆነው በምንፍቅና ዓለም ሄደው ቤተ ክርስቲያናችን ለማፍረስ ለሚጥሩት እውቅና ይሰጣሉ የሚለውን እንሰማለን። ኦሮሚያ ላይ ጥቁር ለማልበስ የቸኮለ ውሳኔ፣ ኦሮሚያ ላይ ያሉ አባቶችን ለማውገዝ የቸኮለ ውሳኔ፣ በተመሳሳይ መልኩ ስርዓት ሲጣስ ትግራይ ላይ ለምን ዝም አለ እያልን የምንወቅሰው ቤተ ክህነት አሁን ከኦሮሚያም ከትግራዩም በበለጠ በምንፍቅናው ጎጃም ላይ ተከስቷል። ይህንን የቤተ ክርስቲያን ውስጥ ነኝ የሚለውን በህቡዕ የተደራጀውን ቡድን እዚህ ውስጥ ካሉ ጳጳሳትም ካሉ ከነሱ ጭምር አንድ ነገር እንድትሉልን እንፈልጋለን። አለበለዚያ ግን ህዝቡ አባት አለን ብሎ የሚቸገር ለማመን የሚቸገር ይመስለኛል። ህዝቡን ለሁለት ለሶስት አትሰንጥቁብን። ይህ በግ የሆነ ምዕመን ዛሬም እረኛ ይፈልጋል። እረኞችን አታሳጡት፣ አታሳጡን። ስለ ቅድስት ቤተ ክርስቲያን ብላችሁ ስለ ራሳችሁም ታሪክ ብላችሁ እባካችሁ ቤተ ክህነቱን ታደጉልን። ቅድስት ቤተ ክርስቲያን እንላለን። ቤተ ክርስቲያን ነው እናንተን እየታደገች ያለችው። ነጋሽ በዳዳ ነበርኩኝ። እናንተ የወደዳችሁትን ዛሬ አልሰጠኋችሁም። እግዚአብሔር የወደደውን እውነት ብቻ ነው የተናገርኩት። ብዙዎች ልታኮርፉ ትችላላችሁ፣ አይመለከተኝም። በጣም ይቅርታ። ማንም ከቤተ ክርስቲያን በላይ አይደለም። ማንም ሊወዳደርም አይችልም። ነገም የቤተ ክርስቲያንን እውነት በገባን ልክ እየገለጥን የእውነት መልክ መሆናችንን እንቀጥላለን። አዲሱን ቻናሌን ግን ከስር ሀሳብ መስቀጫው ላይ አስቀምጫለሁ። ነጋሽ በዳዳ ይሰኛል። Subscribe አድርጉት። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙ ነው።